ሜዳና ተራራሽ ለምለሙ አካልሽ የተፈጥሮ ሀብትሽ ጥዑም አየርሽ እንማርሻለን ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
እንደምን ሰነበቱ መምህር፣ እንደምን ሰነበታችሁ ተማሪዎች፣ ደህና ናችሁ? ተማሪዎች፣ ባለፈው የሬዲዮ ትምህርት ዝግጅት በምስራቅ አፍሪካ ስለሚገኙ ልዩ ልዩ እጽዋትና የዱር እንስሳትን በተመለከተ የተዘጋጀውን ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ዝግጅት ደግሞ የዱር እንስሳት ራሳቸውን እንዴት አላምደው እንደሚኖሩ የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ በምስራቅ አፍሪካ የሚኖሩ የተለያዩ የዱር እንስሳት ራሳቸውን ከአካባቢያቸው ጋር የሚያላምዱት እንዴት ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ። መልካም። በምስራቅ አፍሪካ የሚኖሩ የተለያዩ የዱር እንስሳት ራሳቸውን ከአካባቢያቸው ጋር በማስማማት ዛፍ ላይ ተንጠላጥለው በመኖር፣ ቀን ቀን በመተኛት ሌሊት በመንቀሳቀስ የውሃ እጥረትን ለመቋቋም የሚያስችል አቅም አዳብረው ከአካባቢያቸው ጋር ተላምደው ይኖራሉ በማለት ከተናገራችሁ ትክክል ናችሁ። በምስራቅ አፍሪካ ከፍተኛ ስፍራዎች የሚኖሩ የዱር እንስሳት ምግብ ለማግኘት ከፍተኛ ፉክክር ያደርጋሉ። የዱር እንስሳቱ ከአካባቢያቸው ጋር ሊያስማሟቸው የሚችሉ የተለያዩ ገጽታዎች አዳብረዋል። ይህ ተፈጥሯዊ ሁኔታ ራስን ከአካባቢ ጋር ማስማማት ወይም ቀስ በቀስ ማላመድ ይባላል። ለምሳሌ በምስራቅ አፍሪካ ከፍተኛ ስፍራ ደን ውስጥ የሚኖሩ የዱር እንስሳት ዝንጀሮዎች፣ ቺምፓንዚዎች፣ ጎሬላዎችና ልዩ ልዩ አዋፍ ይገኛሉ። በዚህ ደን የሚኖሩ የዱር እንስሳትና አዋፍ ከደኑ የሚያገኙትን በመመገብ ይኖራሉ። በስርዓተ ምህዳሩ የተፈጥሯዊ አካባቢና እንስሳቱ በመደጋገፍ ይኖራሉ። በሞቃት የሳር ምድር አካባቢ የሚኖሩ ልዩ ልዩ አጥቢ እንስሳት፣ በደረታቸው የሚሳቡ እንስሳትና አዋፍ ይገኛሉ። የበረሃም ሆነ የከፊል በረሃማ አካባቢ የዱር እንስሳት በአካባቢው የሚታየውን ሙቀትና የውሃ እጥረትን ተቋቁመው እንዲኖሩ የሚያስችላቸው የተፈጥሮ ችሎታ አላቸው። ስለዚህ ብዙዎቹ የበረሃ እንስሳት ቀን ሙቀቱ ከፍተኛ ሲሆንባቸው በመተኛት፣ ሌሊት ደግሞ የአካባቢው ሙቀት ሲቀንስ ንቁ በመሆን ምግባቸውን ለመፈለግ ለአደን ይሰማራሉ። ተማሪዎች፣ በምስራቅ አፍሪካ የዱር እንስሳት የሚገኙት በየት በየት ሀገሮች ነው? በምስራቅ አፍሪካ ለአደጋ የተጋለጡ አጥቢ እንስሳት የትኞቹ ናቸው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው።
ተማሪዎች፣ መልሳችሁን ለመምህራችሁ ተናገራችሁ? መልካም። በምስራቅ አፍሪካ በኬንያ፣ በታንዛኒያ፣ በዩጋንዳ፣ በሩዋንዳና በኢትዮጵያ የዱር እንስሳት በብዛት ይገኛሉ በማለት ከመለሳችሁ ትክክል ናችሁ። በምስራቅ አፍሪካ በርካታ የዱር እንስሳት የሚገኙት በደኖችና በሳር ምድሮች ነው። የዱር እንስሳት ለአካባቢው ውበት በመሆናቸው ጎብኚዎችን ለመሳብ ይጠቅማሉ። የዱር እንስሳት በኬንያ፣ በታንዛኒያ፣ በዩጋንዳ፣ በሩዋንዳና በኢትዮጵያ በሚገኙ በጣም በተደራጁ ብሔራዊ ፓርኮችና ጥብቅ ስፍራዎች ይገኛሉ። በተፈጥሯዊ አካባቢ በእጽዋት ላይ ጉዳት ሲደርስና ደኖች ሲወድሙ በዱር እንስሳት ላይ አደጋ ይከሰታል። በዓለማችን የሚታየው የአየር ንብረት ለውጥ በዱር እንስሳት ሕይወት ላይ ቅጽበታዊና አሉታዊ አደጋ ያስከትላል። ይህ ችግር ጎልቶ የሚታየው በአፍሪካ ነው። የደኖች መጨፍጨፍ፣ በሰደድ እሳት መውደምና የዱር እንስሳት በሕገወጥ መንገድ መታደን በብዙ መቶዎች የሚቆጠሩ የዱር እንስሳት ዝርያዎች አካባቢውን ለቀው እንዲሰደዱና ዝርያቸው እንዲጠፋ ምክንያት ይሆናል። ለምሳሌ በምስራቅ አፍሪካ ዝሆን፣ ጎሬላ፣ አቦ ሸማኔና ነብር ለአደጋ የተጋለጡ አጥቢ እንስሳት ናቸው። ተማሪዎች፣ አሁን ደግሞ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። በምስራቅ አፍሪካ የሚኖሩ የተለያዩ የዱር እንስሳት ራሳቸውን ከአካባቢያቸው ጋር በማስማማት ዛፍ ላይ ተንጠላጥለው በመኖር፣ ቀን ቀን በመተኛት ሌሊት በመንቀሳቀስ የውሃ እጥረትን ለመቋቋም የሚያስችል አቅም አዳብረው ከአካባቢያቸው ጋር ተላምደው እንደሚኖሩ፣ በምስራቅ አፍሪካ ከፍተኛ ስፍራዎች የሚኖሩ የዱር እንስሳት ምግብ ለማግኘት ከፍተኛ ፉክክር እንደሚያደርጉ፣ የዱር እንስሳቱ ከአካባቢያቸው ጋር ሊያስማሟቸው የሚችሉ የተለያዩ ገጽታዎች ማዳበራቸውን፣ በምስራቅ አፍሪካ ከፍተኛ ስፍራ ደን ውስጥ የሚኖሩ የዱር እንስሳት ዝንጀሮዎች፣ ቺምፓንዚዎች፣ ጎሬላዎችና ልዩ ልዩ አዋፍት እንደሆኑ፣ በሞቃት የሳር ምድር አካባቢ የሚኖሩ ልዩ ልዩ አጥቢ እንስሳት በደረታቸው የሚሳቡ እንስሳትና አዋፍ እንደሆኑ፣ የበረሃም ሆነ የከፊል በረሃማ አካባቢ የዱር እንስሳት በአካባቢው የሚታየውን ሙቀትና የውሃ እጥረትን ተቋቁሞ ለመኖር የሚያስችላቸው የተፈጥሮ ችሎታ ማዳበራቸውን፣ ብዙዎቹ የበረሃ እንስሳት ቀን ሙቀቱ ከፍተኛ ሲሆንባቸው በመተኛት ሌሊት ደግሞ የአካባቢው ሙቀት ሲቀንስ ንቁ በመሆን ምግባቸውን ለመፈለግ ለአደን እንደሚሰማሩ፣ በምስራቅ አፍሪካ በኬንያ፣ በታንዛኒያ፣ በዩጋንዳ፣ በሩዋንዳና በኢትዮጵያ የዱር እንስሳት በብዛት እንደሚገኙ፣ በምስራቅ አፍሪካ በርካታ የዱር እንስሳት የሚገኙት በደኖችና በሳር ምድሮች እንደሆነ፣ የዱር እንስሳት ለአካባቢው ውበት በመሆናቸውም ጎብኚዎችን ለመሳብ እንደሚጠቅሙ፣ የዱር እንስሳት በኬንያ፣ በታንዛኒያ፣ በዩጋንዳ፣ በሩዋንዳና በኢትዮጵያ በሚገኙ በጣም በተደራጁ ብሔራዊ ፓርኮችና ጥብቅ ስፍራዎች እንደሚገኙ፣ በተፈጥሯዊ አካባቢ በእጽዋት ላይ ጉዳት ሲደርስና ደኖች ሲወድሙ በዱር እንስሳት ላይ አደጋ እንደሚከሰት፣ በዓለማችን የሚታየው የአየር ንብረት ለውጥ በዱር እንስሳት ሕይወት ላይ ቅጽበታዊና አሉታዊ አደጋ እንደሚያስከትል፣ የደኖች መጨፍጨፍ፣ በሰደድ እሳት መውደምና የዱር እንስሳት በሕገወጥ መንገድ መታደን በብዙ መቶዎች የሚቆጠሩ የዱር እንስሳት ዝርያዎች አካባቢያቸውን ለቀው እንዲሰደዱና ዝርያቸው እንዲጠፋ ምክንያት መሆኑን፣ በምስራቅ አፍሪካ ዝሆን፣ ጎሬላ፣ አቦ ሸማኔና ነብር ለአደጋ የተጋለጡ አጥቢ እንስሳት መሆናቸውን ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተናገሩ።
የመጀመሪያው ጥያቄ፣ በምስራቅ አፍሪካ ለአደጋ የተጋለጡ አጥቢ እንስሳት የትኞቹ ናቸው? በምስራቅ አፍሪካ ለአደጋ የተጋለጡ አጥቢ እንስሳት የትኞቹ ናቸው? ተማሪዎች፣ መልሱን ለመምህራችሁ ነገራችሁ? መልካም። በምስራቅ አፍሪካ ለአደጋ የተጋለጡ አጥቢ እንስሳት ዝሆን፣ ጎሪላ፣ አቦ ሸማኔና ነብር ካላችሁ ትክክል መልሳችኋል። አሁን ደግሞ ሁለተኛውን ጥያቄ ላቅርብላችሁ። በምስራቅ አፍሪካ የሚኖሩ የተለያዩ የዱር እንስሳት ራሳቸውን ከአካባቢያቸው ጋር የሚያላምዱት እንዴት ነው? በምስራቅ አፍሪካ የሚኖሩ የተለያዩ የዱር እንስሳት ራሳቸውን ከአካባቢያቸው ጋር የሚያላምዱት እንዴት ነው? ተማሪዎች፣ መልሱን ለክፍል መምህራችሁ ነገራችሁ? በጣም ጎበዞች። በምስራቅ አፍሪካ የሚኖሩ የተለያዩ የዱር እንስሳት ራሳቸውን ከአካባቢያቸው ጋር በማስማማት ዛፍ ላይ ተንጠላጥለው በመኖር፣ ቀን ቀን በመተኛት ሌሊት በመንቀሳቀስ የውሃ እጥረትን ለመቋቋም የሚያስችል አቅም አዳብረው ከአካባቢያቸው ጋር ተላምደው ይኖራሉ በማለት ከተናገራችሁ ትክክል ናችሁ። ተማሪዎች፣ የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።
ዓለማችን መሬታችን መጠለያችን መኖሪያችን ውቅያኖስ ባህርሽ ወንዞችና ሐይቆችሽ ሜዳና ተራራሽ ለምለሙ አካልሽ የተፈጥሮ ሀብትሽ ጥዑም አየርሽ እንማርሻለን